በትግራይ ሚዲያ ሀውስ ትግል ደከመኝ በማያውቀው የትግራይ ዲያስፖራ በትግራይ ወዳድና ደጋፊ የሚደረገውን ያለሰለሰ ትግል እንኮራለን ሲል የትግራይ መንግስት የትግራይ ሚዲያ ሀውስ ስርጭት የጀመረበትን ሶስተኛ ዓመትን በማስመልከት ባወጣው መግለጫ፣ ከሁሉም በፊት ለአመራር አባላት፣ ሁሉም የትግራይ ሚዲያ ሀውስ ሙያተኞችና ተከታታዮች የትግራይ መንግስት በትግራይ ህዝብ ስም እንኳን ለሶስተኛ ዓመት በሰላም አደረሳችሁ ሲል መልእክቱን አስተላልፏል። የትግራይ መንግስት በመግለጫው ህዝባዊ ጦርነታችንን ለማገባደድ በምናደርገው ርብርብ የትግራይ ሚዲያ ሀውስ አመራርና አባላት ያላችሁን ተሞክሮ በመጠበቅ አዳዲስ ስትራቴጂዎች፣ ስልቶች፣ ፈጠራዎችና ጥበብ የተሞላውን አፈጻጸም ካለፉት ዓመታት በበለጠ በተነሳሽነት የምታደርጉትን አበርክቶ አጠናክራችሁ እንደምትቀጥሉበት የትግራይ ህዝብና መንግስት ተስፋ አለው በማለት በኢትዮጵያ አቆጣጠር ጥር 6 2014 ዓ.ም የትግራይ ሚዲያ ሀውስ ስርጭት የጀመረበትን ሶስተኛ ዓመት ምክንያት በማድረግ በትግራይ የተፈጸመውንና እየተፈጸመ ያለውን ጄኖሳይድ በስሙ ይጠራ በሚል መሪ ቃል ከዜሮ በታች 4 ዲግሪ ሴንቲግሬድ በሆነው የዋሽንግተን ዲሲ ብርድና ቅዝቃዜ ሳይበግረውና በማንኛውም ችግር የማይንበረከከው የትግራይ ዲያስፖራ እያካሄደ ባለው ትልቅ የተቃውሞ ሰልፍ በአራቱም የዓለም አቅጣጫዎች በከፍተኛ መንፈስ እንደሚቀጥል እምነታችን ነው ሲል ገልጿል። በዚህ ወቅት የትግራይ ሚዲያ ሀውስና የትግራይ ዲያስፖራ እንደ ከዚህ በፊት እጅ ለእጅ በመያያዝ የትግራይ ህዝብ ድምፅና የትግራይ አምባሳደር መሆናችሁ በተግባር በማስመስከራችሁ የትግራይ ህዝብና መንግስት በዚህ ቅዱስ ተግባራችሁ ክብር ይሰማዋል ሲልም በመግለጫው አክሏል። በሀገር ውስጥ ያለው የትግራይ ህዝብ፣ የትግራይ ዲያስፖራ፣ የትግራይ ሚዲያ ሀውስ አመራሮችና ሙያተኞችን ጨምሮ የትግራይ ህዝብ ወዳጆችና ደጋፊዎች ደከመን ሰለቸን ሳይሉ የህዝባዊ ጦርነትን ምንነት ለዓለም ማህበረሰብ በማስገንዘብ በቁጥር ትንሽ ሆናችሁ በሚሊዮኖች የሚቆጠሩ ህዝቦች ያሰሙትን ድምፅ ለዓለም በማሰማት ትግራይ ዛሬም እንደ ትላንቱ በዓለም ደረጃ ቀዳሚ አጀንዳ ሆና እንድትቀጥል አድርጋችኋታል። ባጭሩ አምና በዚህ ወቅት የትግራይ ህዝብና አመራሩ ድምጻቸው እንዳይሰሙ፣ ወራሪ ኃይሎች በትግራይ ህዝብ ላይ ያደረሱትን ግፍና ጭፍጨፋ እንዳይጋለጥ፣ ፋሽስቱ የአብይ አህመድ ቡድንና ግብረ አበሮቹ ያሴሩትን እኩይ ሴራና የፈጸሙትን ሁሉም አይነት ግፍ የመገናኛ ዘዴዎች በተዘጉበት ወቅት ይህንን በመስበር ትግራይ ሚዲያ ሀውስና የትግራይ ዲያስፖራ የትግራይ ህዝብ ድምፅና አምባሳደር በመሆን ያደረጋችሁትን ትግልና ያስመዘገባችሁትን ዲፕሎማሲያዊ ድል በቀጣይ ትውልዶች እየተነገረ ለዘላለም የሚኖር ደማቅ ታሪክ ነውም ብሏል በመግለጫው። በድምሩ ህዝባዊ ትግላችንን ለማሳካት ያላችሁን ሁሉን አይነት አቅም በመጠቀም ያደረጋችሁትንና እያደረጋችሁት ያለውን እልህ አስጨራሽ ትግልና ሁሉን አቀፍ አስተዋጽኦ በትግራይ ታሪክ ውስጥ የራሱን ልዩ ቦታ በመያዝ በወርቅ ቀለም ተጽፏል ሲልም በመግለጫው ገልጿል። በመሆኑም ያለመታከት ላበረከታችሁት ሁሉንም አቀፍ ጥረት፣ ትግልና ድል የትግራይ ህዝብና መንግስት ደግመው ደጋግመው የተሰማቸውን ኩራት ይገልጻሉ በማለት አሁንም ደመኛ ጠላቶች ያቀዱትን የጄኖሳይድ እቅድ በተለይም ትግራይን በአራቱም አቅጣጫዎች በመዝጋት ቀንና ሌሊት በረሃብ፣ በአየርና በድሮን ድብደባ በህዝቦች ላይ እያደረሱት ያለውን እልቂት በማጋለጥ እንደ አንድ ግንባር ተደራጅታችሁ ትግላችሁን በማጠናከር እንደምትረባረቡ አያጠራጥርም ያለው የትግራይ መንግስት ህዝባዊ ጦርነቱ አሁን ላይ የደረሰበትን ወሳኝ የሞትና የሽረት ምዕራፍ በሀገር ውስጥና በውጭ ትግላችንን በማቀናጀትና በማስተሳሰር መምራት ግድ ይላልም ብሏል። ስለሆነም በትግራይ ሚዲያ ሀውስ፣ ወጋሕታ፣ አሰናና ሌሎች ሚዲያዎችን ጨምሮ በተለያዩ የዓለም ክፍሎች ያሉ የኦንላይን ሚዲያ የሚያንቀሳቅሱ የትግራይ ልጆች በሀገር ውስጥ ካሉ የትግራይ ሚዲያዎች ጋር በመቀናጀት፣ በመተጋገዝና በመመጋገብ የወራሪ ኃይሎችን በሬ ወለደ የሐሰት ፕሮፓጋንዳን በማጋለጥ ራቁታቸውን ማስቀረት ላይ የድርሻችሁን እንድትወጡ ሲልም ጥሪውን አቅርቧል። ከህዝባዊ ጦርነቱ ጎን የተሰለፉ ሁሉም ባለድርሻ አካላት፣ ትግራይ ወዳድና ደጋፊዎች፣ በዋናነት ደግሞ በትግራይ ሚዲያ ሀውስና በትግራይ ዲያስፖራ ያላሰለሰ ትግል የትግራይ ህዝብና መንግስት መኩራቱን በመግለጽ አሁንም ሆነ ነገ የውስጥና የውጭ የህዝባችንን አቅም በማቀናጀት በዚች ፈታኝ ወቅት እንደ ሁልጊዜው የህዝባችንን አንድነት በበለጠ እንደ ብረት በማጠንከር በአጭር ጊዜ ውስጥ ህዝባዊ ጦርነቱን በድል በማጠናቀቅ ታላላቅ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎችን በማስመዝገብ ዓለምን የሚያስደምም አዲስ ታሪክ እንደምንጽፍ ቅንጣትም ቢሆን የሚያጠራጥር አይሆንም ሲልም በመግለጫው አስቀምጧል።